ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? የተከበራችሁ ተመልካቾቻችን፣ ሳምንታዊ የመገናኛ ብዙኃን ዳሰሳ መርሃ ግብር እነሆ ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ጀመረ። የዛሬ መርሃ ግብር አሰናድተን ወደ እናንተ በማድረሱ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታ እናደርጋለን። ካፍታ ቆይታ በኋላ መልሰን እንገናኝ። ክቡራንና ክቡራት ተመልካቾቻችን ካፍታ ቆይታ በኋላ መልሰን ተገናኝተናል። ቀሲስ እንኳን ደህና መጡ።
እንኳን ደህና ቆየኸኝ።
ከበዓል በኋላ እንግዲህ የመጀመሪያችን የዳሰሳ መርሃ ግብር ነው። በዓል ጥሩ አለፈ?
እግዚአብሔር ይመስገን ጥሩ ጊዜ ነበር።
ጥሩ። እንግዲህ ዛሬ የመገናኛ ብዙኃን ዳሰሳ መርሃ ግብራችንም ብዙዎቹን የምንመለከተው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የልደት በዓል ጋር ተያይዞ የተነሱ ጉዳዮችን ነው። እንግዲህ እሱን ጨምሮ ሌሎችም ርዕሰ ጉዳዮች ይኖሩናል። እናስተዋውቅ አይደለ ቀሲስ?
መልካም። እሺ።
መልካም። እንግዲህ ቀዳሚ የምናደርገው በሀገራችን ኢትዮጵያ በሰሜን ወሎ ዞን ቡግና ወረዳ በከፍተኛ ሁኔታ ረሃብና እንግዲህ ቀደም ሲል ያው ድርቅም ነበረ በአካባቢው ረሃብና በሽታ ተከስቷል። በዚህ ደግሞ በርካታ ወገኖቻችን ችግር ላይ ነው ያሉት። ከተማ ውስጥ ከሚገኙ እዛ ወረዳ ላይ ከሚገኙ ወደ 79 ሺህ የሚደርሱ ሰዎች አስቸኳይ የምግብ እርዳታ ያስፈልጋቸዋል። ከእሱ ጋር ተያይዞ እንግዲህ ብፁዕ አቡነ ኤርሚያስ በስፍራው ተገኝተው ነበረ። እርዳታም አድርገዋል። የተለያዩ ስራዎችም ሰርተዋል። እንደ አጠቃላይ ይሄ ድርቅ አሁን ያለበት ሁኔታ ምንድን ነው የሚመስለው? ቅድስት ቤተክርስቲያን እያደረገችው ያሉ የኢትዮጵያ ሕዝብም ምንድን ነው እያደረገ ያለው የሚለውን የምንመለከት ነው የሚሆነው። ከዛ በመቀጠል እንግዲህ ወደ አሜሪካ ነው የምናመራው። ቀሲስ እንግዲህ እንደሚታወቀው ሰሞኑን አሜሪካ በእሳትም እየተፈተነች ነው ያለችው። እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሚከበርባቸው የተለያዩ ግዛቶች ላይ ደግሞ በረዶ እየቀላቀለ ከፍተኛ ቅዝቃዜ የወጣበት ቦታዎች አሉ። ከእሱ ጋር ተያይዞ እንቅስቃሴም ገደብ የተጣለባቸው አሉ። እዛ ውስጥ ግን የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በነዛ ሁኔታ ውስጥ ሆነው የልደት በዓልን አክብረዋል። አጠቃላይ የነበረው ሂደት ምንድን ነው የሚመስለው የሚለውን ነገር የምንመለከት ነው የሚሆነው። በስተመጨረሻ እንግዲህ ከ3 ዓመት በላይ እንግዲህ እያስቆጠረ የሚገኘው የሩሲያና ዩክሬን ጦርነት አለ። በነዛ ጦርነት መካከል እንግዲህ ዛሬ ልዩ የሚያደርገው ነው ምን ነገር ምንድን ነው? የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በእነዚህ በሁለቱ ዜጎች መካከል ልዩነት ሳይፈጥር የሁለቱ አገራት ዜጎች በአንድ ላይ በመሆን የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን አክብረዋል። ታዲያ ይህን የልደት በዓል እንዴት ነው ሊያከብረው የቻሉት? እንዴትስ እነዚህ የተለያዩና በጦርነት ውስጥ ያሉ ማህበረሰቦች አንድ መሆን ቻሉ? ማን አንድ አደረጋቸው የሚለውን ጉዳይ እንደኛ እንደ ኢትዮጵያም ብዙ እየተፈተንበት ያለ ስለሆነ በዛሬው ዳሰሳ መርሃ ግብራችን የምናነሳው ነው የሚሆነው። ተመልካቾችም አብረውን ከቆዩን እንግዲህ እነዚህን ሁላ ጉዳዮች ጥሩ መረጃ የሚያገኙ ነው የሚሆነው። ቀዳሚ ወደምናደርገው ጉዳይ እንግባ። ቀሲስ እንግዲህ ቀደም ሲል እንዳነሳ ነው በተለይ የዚህ በኢትዮጵያ በሰሜን ወሎ ዞን ቡግና ወረዳ እንግዲህ የተለያዩ ምክንያቶች ነበሩት። በእርግጥ ይሄ ድርቅ ተከስቷል። ከድርቁ በኋላም እንግዲህ በተለይ 2016 ላይ ክረምት ላይ ከፍተኛ የሆነ የጎርፍ እንደዚሁም የበረዶ አደጋም ነበረ በአካባቢው ላይ። ከዛ በፊት ቀደም ብሎ ደግሞ የሰሜኑ ጦርነት ስፍራው ላይ ከፍተኛ ጉዳት አድርሶ ነበረ። ምናልባት ከሱ ጋር ተያይዞ እንግዲህ ወደ 110 ሺህ የሚጠጉ ዜጎች ነው የሚኖሩበት እዚህ ወረዳ ላይ። እነዚህ ዜጎች ያው አብዛኞቹ በግብርና የሚተዳደሩ ከመሆናቸው ጋር ተያይዞ ብዙ ችግሮችን እያሳለፉ ዛሬ ላይ ተደርሰዋል። እንግዲህ ቀደም ሲል በነበረ ጦርነት እንዳልኩትኝ ብዙ ነገር ወድሟል። የግብርና ስራ መሰራት አልተቻለም። ከዛ በኋላ እንግዲህ ይሄ ወረዳ አሁንም በጦርነት ውስጥ ነው ያለው። በዚህ በጦርነት መሀል ሊሰሩ የሚገባቸው በርካታ ስራዎች በመንግስት እንደዚሁም ደግሞ የተለያዩ ግብረሰናይ ድርጅቶችም እንደልባቸው ተንቀሳቅሰው እርዳታዎችን እንዳይሰጡ ሆኗል። ምናልባት ችግሮቹን እናንሳና ወደ እርዳታው እንገባለን። እንግዲህ የ2017 ዓ.ም የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልም ሲታሰብ ቀደም ብሎ ብፁዕ አቡነ ኤርሚያስ እንግዲህ ወደ ስፍራው አቅንተው በአካባቢው ላይ ያለው ነባራዊ ሁኔታ ምንድን ነው የሚለውን በመመልከት እንደዚሁ የማጽናኛ ነገሮችን በመንገርና በተለይ በሕክምና ተሰማርተው በእነዚህ ውጣ ውረድ ውስጥ አካባቢው እንደሚታወቀው አሁንም ጦርነት ውስጥ ነው ያሉት። ስለዚህ በዛ በጦርነት መካከል ደግሞ ይህንን እርዳታ እየሰጡ ያሉ የጤና ባለሙያዎችንም አመስግነው የሚገባውን ነገር ወደ 2 ሚሊዮን ብር የሚጠጋ እንግዲህ ግምቱ እዛ ደረጃ የሚደርስ ድጋፎችን ያደረጉት ወደ 162 ኩንታል የምግብ ዱቄትና አልሚ ምግቦች ድጋፍ ተደርጓል። ምናልባት እሱን እንደው ቀሲስ እርሱ የሚመለከቱት ይሆናል። እንግዲህ ዛሬ ወደዚህ ስቱዲዮ ከመግባታችን በፊት አንድ ሪፖርት እያየው ነበረ። የወሎ ዩኒቨርሲቲ ጥናት ሰርቶ ነበር። በተለይ ይሄ ድርቅ ተከስቶባቸዋል የሚባሉ አራት ቀበሌዎችን በመምረጥ ነው ጥናቶችን የሰራው። እንግዲህ ይሄ ጥናት እንደሚያሳየው ከሆነ አሁን ላይ ከፍተኛ የሆነ የምግብ እጥረት አለ። የሕክምና አገልግሎት እንደዚሁም የውሃ ችግር ደግሞ የአካባቢው ማህበረሰብ ክፉኛ እየፈተነው እንደሆነ ነው የተናገሩት። ከዛ በተረፈ ይህ ከወሊድ ጋር ከተያያዙ ሞቶች ውጪ 5 ህጻናትና እንደዚሁም 2 እናቶች በምግብ እጥረት ምክንያት እንደሞቱ ነው ሪፖርቱ ያሳየው ማለት ነው። እንግዲህ የወረዳው የመንግስት ኃላፊዎች በተለያየ ጊዜ የተለያዩ መረጃዎችን ሲያወጡ ቆይተዋል። ምናልባት ይሄ ድርቅ ከተከሰተ በኋላ አካባቢው ላይ ረሃብ የለም የሚል የተለያዩ ምላሾች ሲሰጡ ቆይተዋል። በተለይ ለተለያዩ በዓለማችን ለሚገኙ የመገናኛ ብዙሃኖች ማለት ነው፣ በመንግስት በኩል።
በመንግስት በኩል ማለት ነው።
ከዛ እንግዲህ የወረዳው ባለስልጣናትም ያንን ስራ ለመስራት የተለያዩ ውጣ ውረዶች እንደገጠሟቸው ግን ስራዎች መሰራት እንዳለባቸው ነው ያመላከቱት። ምናልባት እኔ እንግዲህ ጦርነት ከዛ በኋላ ደግሞ ራሱ የተፈጥሮ አደጋዎች አካባቢ ላይ ተደጋጋሚ ችግሮችን እንዲዳረጉ ለተደጋጋሚ ችግሮች እንዲዳረጉ አድርጓቸዋል እነዚህ ማህበረሰቦች ማለት ነው። እንግዲህ ቀሲስ ስንመለከተው ይህንን እርዳታ ለመስጠት ከዛ በኋላ በአካባቢ ላይ በተለይ አሁን ጦርነት እያደረጉ ያሉ የመንግስትና የታጠቁ ኃይሎች የሚባሉትን በተለይ የሃይማኖት አባቶች ቀረብ ብሎ ለማናገርና ህዝባችን በጣም እየተጎዳብን ስለሆነ ቢያንስ የእርዳታ ኃይሎች የሕክምና ግብአቶች እንዲገቡ የሚል ነገር ስምምነት ተስማምተዋል። ምናልባት ከዛ በኋላ እንግዲህ በተለይ በቂ ባይሆንም የምግብ ድጋፍ እየገባ ነው ያለው። ግን ያም ቢሆን ከተከሰቱባቸው ወረዳዎች አንጻር በጣም ውስን ወረዳዎች ላይ ነው እንግዲህ ግብአቱ እየደረሰ ያለው። እስካሁን ድረስ ችግሩ በጣም በዘላቂነት እንደቀጠለ ነው። ምናልባት ዛሬም ድረስ የሚወጡ ሪፖርቶች የሚያሳዩት እሱን ስለሆነ ማለት ነው። እንግዲህ የተለያዩ ወገኖቻችን በዛ አካባቢ ላይ ድጋፍ እያደረጉ ነው ያሉት። ይሄን ነገር ከሰሙ በኋላ በተለይ የጸጥታው ችግር በጣም ፈታኝ በሆነበት ሰዓት ወደ ኋላ አላሉም። እዚህ ከተማ ውስጥ ሰላም የሆኑባቸው አካባቢዎች ላይ የእርዳታ ማሰባሰቡ ስራ እየተሰራ ትንሽ እፎይታ ሲገኝና ሰላም ሲገኝ ደግሞ እርዳታው እንዲደርስ እያደረጉ ነው ያሉት። እንግዲህ ለዚህ የተለያዩ ሰዎች ድርሻውን ወስደው እየሰሩ ነው። በተለይ አርቲስት ንብረት ገላው እንግዲህ አካባቢው ላይ ይሄ ችግር እንዳለ ከተገለጸ በኋላ በተለይ የሰሜን ወሎ ሀገረ ስብከት ሰፊ ድርሻ ወስዶ እየሰራ ነው ያለው። እንግዲህ እንደ አንድ ሃይማኖት ተቋም ብቻም ሳይሆን እንደ ሰብአዊነት ምንድን ነው የተፈጠረው ነገር፣ ምንድን ነው ማድረግ ያለብን የሚለውን ነገር ጊዜ ወስደው ቦታ ሰጥተው ጉዳዩን ኮሚቴ ማዋቅረው ጭምር ስራዎችን እየሰሩ ነው። እንግዲህ አንዱም ዛሬ ያነሳንበት ዋነኛው ጉዳይ ብፁዕ አቡነ ኤርሚያስ በዚህ ያው ሊመሰገኑ የሚገቡ ናቸው። ትልቅ ስራዎችን እየሰሩ ነው። ቀደም ሲል በሰሜኑ ጦርነትም በጦርነት መካከል እርዳታ የሚፈለግበት ቦታ ላይ ሁሉ እየደረሱ የማጽናኛ ቃል ሲናገሩ የቆዩ እንደዚሁም ደግሞ እርዳታ የሚያስፈልጋቸውን ከምዕመናን በማሰባሰብ እርዳታ ሲሰጡ የቆዩ አባት ናቸውና ምናልባት እንግዲህ ያው አገልግሎት ነው አሁንም የቀጠለው። እኔ በጣም ቀሲስ የገረመኝ ነገር ምንድን ነው፣ መቄዶንያ የተለያዩ የገቢ ማሰባሰቢያ መርሃ ግብሮች እየሰራ እንደሆነ እናውቃለን እና ምናልባት ይህን ችግር ሰምቶ እንደው አላስችል ብሏቸው ወደ 15 ሚሊዮን ብር የሚደርስ ከ15 ሚሊዮን ብርም ከፍ ያለ ወጪ ነው።
እዛም ድጋፍ የሚያስፈልገው ተቋም ሆኖ እያለ ማለት ነው።
ወጪ አውጥተው ድጋፎችን አድርገዋልና ምናልባት እኔ ሌሎቻችን እሳ ምንድነው መማር ያለብን? አሁን አሁን የሚወጡ መረጃዎች ስንመለከታቸው የሚወጡ ምስሎች ከአካባቢ የሚወጡ ምስሎችን ስናያቸው ምናልባት በኢትዮጵያ የ77ን ድርቅ የሚያስታውሱ ምስሎች ናቸው እየወጡ ያሉትና ከሱ ጋር ምን ያክል እውነት አላቸው የሚለውን ደግሞ መረጃዎች ለማጣራት ሞክረን ነበረ። እንደውም እነዚህ ምስል ያገኙ ሰው በቅርባቸው ሆኖ እርዳታ ያደረገላቸው ናቸው። እንደው ከዚህም የባሱ ችግሮች ሰዎች በአቅራቢያቸው ያልሆኑ በተለይ ወደ ገጠሪቱ አካባቢ ያሉ ደግሞ ሰዎች ከዚህ የከፋ ችግር ውስጥ እንዳሉ ነው መረጃዎች እየወጡ ያሉትና እንደው ምናልባት እንደ ምዕመናን ምንድን ነው ማድረግ ያለብን፣ ሌሎችስ ብፁዓን አባቶች ከአቡነ ኤርሚያስ ምንድን ነው መማር ያለባቸው የሚለውን ጉዳይ እስቲ በእርሶ በኩል እንዴት አገኙት? ምንድን ነው ይሄ ነገር በተለይ እንደ ኢትዮጵያ ተደጋግሞ እየተነሳ ነው ያለው ጉዳዩ ግን ጆሮ ዳባ ልበስ ብሎ ደግሞ እያለፉ ያሉ አካላት አሉና እንደ ቤተ ክርስቲያን ልጅነታችን ከኛስ ምንድን ነው የሚጠበቀው? ቀሲስ?
በጣም እሺ። በሰሜን ወሎ ሀገረ ስብከት ጉዳይ በተመለከተ በተደጋጋሚ እኛም ከዚህ ከጦርነት ጋር እንዲሁም ደግሞ በጦርነትና ተያያዥ በሆኑ ጉዳዮችን አማካኝነት እየሞተ ያለው ሕዝብ በተመለከተ በተለያየ መንገድ ጉዳዮች እናነሳ ነበረ። እንዲሁም ደግሞ እንደ ሀገረ ስብከት ደግሞ ጠንከር ያሉ ስራዎች ከሚሰራባቸው ሀገረ ስብከቶች መካከል አንዱ እንደሆነ የሚታወቅ ነው። በተለይ አድማጭ ተመልካቾቻችን እንደሚያስታውሱት እንግዲህ ቀደም ባለ ጊዜ በነበረው የሰሜን የሀገራችን ጦርነት ጊዜ ላይ ጠንካራ ስራዎች ከሰሩ አባቶች መካከል አንዱ የሚነሱት ብፁዕ አቡነ ኤርሚያስ እንደሆኑ ይታወቃል። እንግዲህ ጊዜው በእርግጥ እኛ ወደ ኋላ ትንሽ ሳብ ብናደርገው ጥሩ ነው ብዬ አስባለሁ። በተለይ ከ1928 ጣሊያን እንደገና ኢትዮጵያ በመጣበት እና 5 ዓመት በቆየበት ጊዜ ጀምሮ 33 አካባቢ ነው እንግዲህ የወጣውና ከ33 ጀምሮ እንኳ ራሱ ብትይዝ ከ1960ዎቹ አካባቢ ብትይዝ 30 ዓመት ማይሞላ ጊዜ ውስጥ የሚሆነው እና እንደው 30 ዓመት ማይሞላ ጊዜ ውስጥ የነበረው ጭንቀት ለማቅለል ያ ሁሉ የወደመው የባከነው ነገር ጭምር ለማስተካከልና ለማረም እንኳ ብትወስደው ከዛ በኋላ ግን በተደጋጋሚ ችግር ይደርስበት ከነበረና እረፍት ካጣ ሕዝብ መካከል አንዱ የምታነሳው ሰሜን ወሎ አካባቢ ያለው ማህበረሰብ ነው። በተለይ እንደ አማኝ ደግሞ በጣም በሰሜን በኩል ብዙ አማኝ እንዳለ ይታወቃልና ጦርነቱ፣ ረሃቡ፣ ቸነፈሩ አጠቃላይ ሲመጣ በቀላሉ የሚያጠቃው ያ ክርስቲያን ማህበረሰብ እንደሆነ ማየት ይቻላል ነው። እኔ በ1960ዎቹ ሰባዎቹ ጀምሮ ተደጋጋሚ የነበረው ረሃብ ከተጠቁ ማህበረሰብ መካከል አንዱ የምታነሳው ወደዚህ ወደ ወሎ አካባቢ ነው የምታነሳው አይደለ? ትግራይ አለ፣ ከዛ ወሎ ነው ታነሳለህ እና አልቆመም። በተለይ የጦርነት ያልተለየው አካባቢ ነው እንደምታስታውሰው። ቀደም ያለ ጊዜ ብታስቆየው እኮ ራሱ ይሄ ከዚህ የደርግ መንግስት መምጣት ጋር ተያይዞ እንዲሁም ደግሞ በሀገራችን የነበረው የተለያዩ ኃይሎችን ያነሷቸው የነበሩ የጦርነት ስልቶች ተጠቅመው ይሄ ቅርበት ባለው መንገድ ላይ ጥቃት ይደርስበት የነበረ ማህበረሰብ የምታነሳው በወሎ አካባቢ ላይ የነበረው ማህበረሰብ ነው። ያ ብቻ አልቆመም። በተደጋጋሚ ሰው ሰራሽ የሆኑ ረሃቦችም ጭምር የተከሰቱበት እንደነበር ይታወቃል። ጦርነት ካለ ገበሬ በስርዓቱ እንግዲህ በጊዜው አርሶ አርሞ እህል ማግኘት የሚቻልበት መንገድ እድል ስለማያገኝ ረሃብ መከሰቱ የሚታወቅ ነው እና ያንን በተደጋጋሚ የታየበት አሁንም ጭምር ያለበት እንደሆነ ነው የምናየው። እንዲሁም ደግሞ መሰረታዊ ልማትና የጤና ተቋማትም ጭምር የሚወድምበት ነው። እንግዲህ ጦርነት ካለን እንደ ማህበረሰብ የሚገለገልባቸው መሰረታዊ ልማቶች ይወድማሉ። ያ ብቻ አይደለም። ሰው መቼም የጤና እክል ያጋጥመዋልና የሚያጋጥም የጤና እክል ጭምር ማስተካከል ማረም የሚቻልበትና የጤና ሁኔታውን መመለስ የሚቻልበት እንግዲህ አንዱ ተቋም የጤና ተቋማት ናቸውና እነዛም ጭምር የሚወድምበት አጋጣሚ ሲፈጠር ነበረ። በባለፈው ጦርነት የሚሆን እሱ ነው። አሁንም ጭምር እየሆነ ያለው ነው ማለት ነው። ያ ብቻ አይደለም። እንግዲህ በዚህ በሰሜን ወሎ አካባቢ ላይ እንደምናየው ብዙ ቁጥር ያላቸው አብያተ ክርስቲያናትም ጭምር የወደሙበት ነው። በተለይ በጦርነቱ ላይ የተቃጠለው አሉ፣ በከፊል ሙሉ በሙሉ የወደሙ አሉ። የተወሰነ ደግሞ አደጋ የደረሰባቸው እድሳት የሚያስፈልጋቸው ጭምር አብያተ ክርስቲያናት ያሉበት ነው። ትልቁ ግን የምእመናን ሞት እና መፈናቀል መሰደድ ጭምር የነበረበት አካባቢ እንደሆነ ማየት ይቻላል። ይሄ እንግዲህ ማነሳልህ ይሄ ያለፍንበት 3-4 ዓመት ነው። ከዚህ ወዲህ ያለው ጊዜ ነው የምናየው እና እነዚህ ጉዳዮች በተደጋጋሚ ያየ ማህበረሰብ እንደገና ደግሞ አሁን ከፍተኛ የሆነ የረሃብ ሁኔታ ደግሞ እንደገጠመው ነው የምንመለከተው። እንደ አንድ ወረዳ በቡግና ውስጥ ይነሳ እንጂ አጠቃላይ ወደ ወሎ አካባቢ ከሆነ ረሃብ በከፍተኛ ሁኔታ ላይ እየመጣ እንደሆነ ምልክቶች አሉ። አንተ ቅድም ስታነሳ እንደነበረ ነው 1970ዎቹ እንዲሁም ደግሞ 60ዎቹ መጨረሻ አካባቢ ደግሞ የነበረውን አንድ ሰው አጠቃላይ ከሰውነት ጎዳና ወጥቶ ይታይበት የነበረውን ምስል አሁን እንደገና በአይናችን ያየንበት ያለንበት ጊዜ እንደሆነ የሚካድ አይደለም። ብዙ ሀሳቦች አንተ አንስተሃል። በእርግጥ ነው ከእኔ ብዙ ጉዳዮች ማንሳት አያስፈልገኝም። በወረዳው እንግዲህ የገጠመው ችግር ከአቅሙ በላይ እንደሆነ የወረዳ ቤተ ክህነቱ ለሀገረ ስብከት ሪፖርት ካደረገ በኋላ ሀገረ ስብከቱ ጉዳይ አልተወውም። አንዱ የምታየው ጥንካሬ እንደ ሀገረ ስብከቱ ነገር ላይ በዚህ ነው። በወረዳ ውስጥ ያለውን ጉዳይ በአቅማቸው መፈተሽ ሞከሩ፣ ለመፍታት ሞከሩ። ያ ደግሞ እንደገና ሳይሆንላቸው ሲቀር ከአቅማቸው በላይ ሲሆንባቸው ደግሞ እንደገና ወደሚመለከተው አካል ጉዳዩ ሪፖርት አድርገው መፍትሄ የሚገኝበት አቅጣጫ ነው የተሞከረውና ሀገረ ስብከቱም ጉዳይ ካየና ከተመለከተ በኋላ እንግዲህ በዝምታ አላለፈውም። ቢያንስ በአቅም ደረጃ በጊዜው መፍትሄ የሚያስፈልጋቸው ጉዳዮች ለመስጠት ተሞክሯል። ስለዚህ እንደሚታወቀው እንግዲህ አልሚ ምግቦችን ድጋፍ ያስፈልግ ነበረ። ለጤና ተቋማት ደግሞ እንደዚሁ መሰረታዊ የሚባል የሕክምና መድኃኒት አጠቃላይ መገልገያዎችም ጭምር ያስፈልግ ነበረ። በተወሰነ መንገድ ባለሀብቶችን፣ ግለሰቦችም እንዲሁም ደግሞ በጎ ፈቃደኞችን ጭምር በተለይ በዚህ በእውቅና ውስጥ ያሉ እህቶች ወንድሞች በማስተባበር ጉዳዩ በተወሰነ መንገድ ለማገዝ ተሞክሯል ነው። ግን በቂ ደግሞ አይደለም ነው። አሁንም ጭምር አጠቃላይ የሚያስፈልገው ድጋፍ የማሰባሰብ ስራ ቀጥለዋል። ግን በቂ ደግሞ አይደለም እና የተጀመረውን ስራ ማስቀጠል የሚቻልበት መንገድ መፍጠር አለብን ብለን እናስባለን። አንድ ጊዜ በዚህ በሰሜን ጋር በተያያዘ ጉዳይ ላይ ከዚህ ከድጋፍ ጋር ስናያይዝ እና ስናነሳ የነበረው ሀሳብ ታስታውስ እንደሆነ ምንድን ነው፣ ሁሉ ሰው ባለበት አካባቢ ላይ ወይም ደግሞ በሚቀርበው መንገድ ላይ ማገዝና መደገፍ የሚችልበት አቅም ካልተፈጠረ ከባድ ነው የሚሆነው። አሁን በኢትዮጵያ ላይ ቁጥሩ ይለያያል እንጂ በጣም ብዙ ሰው በረሃብ ውስጥ እንዳለ ይታወቃል።
ቁጥር ስለሚያጣላ መግለጽ አስፈላጊ አይደለም። ግን ከፍተኛ የሆነ በሚሊዮን በብዙ ሚሊዮን የሚቆጠር ረሃብተኛ ኢትዮጵያ ውስጥ እንዳለ፣ ከዛ ውስጥ ደግሞ አሁንም ገና በሚሊዮን ቁጥር ውስጥ ደግሞ የሚገመት አስቸኳይ ምግብ እርዳታ የሚያስፈልጋቸው ጭምር እንዳሉ ይነሳል። ይሄ እንግዲህ በዓለም አቀፍ ተቋማትም ጭምር የሚነሳ ነው፣ የኛ ሀገራችን እንኳን ብናቆየው እና አንድ ቦታ ብቻ በማተኮር ሳይሆን በየአካባቢ ካለን ቅርበት አንጻር ካለን መረጃ አንጻር ጭምር በማጣራት መፍትሄ መስጠት የሚቻልበት መንገድ ቢኖር ጥሩ ብለን እናስባለን። አሁን የተጀመረው የዚህ የቡግና ወረዳን አካባቢ ላይ ያለው የረሃብ መንገድ ግን የተጀመረው እንቅስቃሴ አጠናክሮ መቀጠል ያስፈልጋል። ቅድም ደግሞ ስታነሳው እንደነበረ ነው፣ መቄዶንያ እንኳ እንግዲህ እንደሚታወቀው በድጋፍና በእርዳታ የሚኖር ተቋም ነው። ስለዚህ ድጋፍ የሚያስፈልገው ተቋም እንግዲህ ካለው ነገር ቀንሶ ነው ያን ያህል የሚገመት ገንዘብ የሚያወጣ አጠቃላይ የአልሚ ምግብ ለድጎማ ያቀረበው እና ልክ እንደዛ ምንም የለኝም ብሎ መቀመጥ መፍትሄ አይደለም ነው። ስለዚህ ካለን ነገር ላይ አካፍለን መስጠት የምንችልበት ጊዜ አሁን ነው የሚሆነው። ሰው ከተራበ እንግዲህ ከባድ ነው። ረሃብ ደግሞ እንደምታውቀው መጽሐፍ ቅዱስ ሲናገር ሰው በረሃብ ከሚሞት በሰይፍ ቢሞት እንደሚሻለው ነው መጽሐፍ ቅዱስ የሚናገረውና ከባድ ነው። ሰው በጣም ይሰቃያል፣ ክፉ ነገር አለው እውነት ለመናገርና በምንችለው አቅም ነው። ያም ያህል ብዙ ነገር ላይሆን ይችላል። እያንዳንዱ ሰው ግን በሚችለው አቅም መረጃ የደረሰን አካባቢ ላይ መደገፍና መስጠት የምንችልበት ሁኔታ ቢፈጠር ጥሩ ነው ብዬ አስባለሁ። ግን አጠቃላይ እንደ ቤተክርስቲያን ነገርየው ትንሽ ከባድ ሊሆን እንደሚችል እንደ ሀገር ብናቅም እነዚህ በተደጋጋሚ ጦርነት የተከናወኑባቸው ቦታዎች ላይ ልክ እንደ ቡግና ወረዳ መረጃ የተገኘባቸው ይኖራሉ። መረጃ ያልተገኘባቸው ደግሞ እንደዚሁ በየቤቱ በየአካባቢ ደግሞ እንዲሁ ብዙ ሰው እያለቀ እንደሆነ ይታወቃል። እና ይሄ በተደጋጋሚ ቢቢሲም ጭምር ሲዘግበው እንደነበረ ነው። ስለዚህ የሚሆን ከሆነ ቢሞከር ጥሩ ነው ብለናል። አንደኛ እንደ ሀገረ ስብከት በሀገረ ስብከት ደረጃ ላይ በከፍተኛ ሁኔታ ላይ ረሃብ ምልክት ያለባቸው አካባቢ ላይ መደገፍ የሚቻልበት መንገድ እንዲኖር የቅስቀሳ ስራ ቢሰራ ቢጠና ቢታይና ከዛ ደግሞ ድጋፍ ለሚያደርጉ ሰዎች ጉዳዩ ቢቀርብላቸው ጥሩ ነው ብለን እናስባለን። እንደ አጠቃላይ እንደ ቤተክርስቲያን ግን ከችግሮቻችን መካከል አንዱ ምእመናን ሞት ነው እና ምእመናን በረሃብ ከጦርነቱ ተርፈው እንግዲህ በጦርነት መካከል ላይ ብዙ ሰው አልቋል። ከጦርነት የተረፈ ምእመን ደግሞ እንደገና በረሃብ ማለቅ የለበትም እና ሁላችንም በያለንበት መንገድ ማገዝ መደገፍ አለብን ብለን እናስባለን። ይህን የበጎ ስራ የሚሰሩ እህቶች ወንድሞች ደግሞ እንደዚሁ በጣም ሊመሰገኑ ይገባቸዋል ብዬ አስባለሁ ነው በእኔ በኩል።
መልካም፣ ወደ ቀጣይ አጀንዳችን እንግባለን። ቀሲስ ጥሩ እንግዲህ ያው የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሀገራችን ኢትዮጵያ በተለያዩ እንግዲህ መንፈሳዊ ስርዓቶች ተከብሮ አልፏል ማለት ነው። እንግዲህ ዓለም አቀፍ የተለያዩ ሀገራትን ስንመለከት በተለያዩ መንፈሳዊ ስርዓት እንደዚሁም ደግሞ እንደየሀገሪቱ ነባራዊ ሁኔታ በተለያዩ ባህሎችም ጭምር ደምቆ አልፏል ማለት ነው። ምናልባትም እንግዲህ ከእሱ ጋር ተያይዞ የምናነሳቸው የተወሰኑ ሀገራት ደግሞ አሉ። እንደዚህ አይነት በተለይ ደግሞ በዓላት ሲከበሩ ቀሲስ እኛ ጥምቀትና መስቀል እንደ ኢትዮጵያ ወደ ውጭ ወጥተን የምናከብራቸው ወይ የአደባባይ በዓላችን እንበል እንጂ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልንም በውጭ ብልክ በአደባባይ የሚያከብሩ ደግሞ በርካታ ሀገራት አሉ። ምናልባት እንግዲህ በተለይ የዘንድሮ የ2017 ዓ.ም የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ሲታሰብ አሜሪካንን ነው የምናነሳው አንደኛው ጉዳያችን ማለት ነው ዛሬ። ምናልባት እንግዲህ በአሜሪካ የተለያዩ ግዛቶች ላይ ያው ዛሬ እዚህ ስቱዲዮ እስክንገባበት ሰዓት ድረስ አብዛኛውን ግዛቶቿ ላይ በጣም ከፍተኛ የሆነ ቅዝቃዜ ያለባቸው ግዛቶች አሉ። እዛ አካባቢ ላይ መንቀሳቀስ አይቻልም። ትምህርት ቤቶች ተዘግተዋል። ብዙዎቹ ቦታዎች ላይ መኪና ማንቀሳቀስ አይቻልም። እንግዲህ በነዛ ሂደት ውስጥ ደግሞ ጎን ለጎን ደግሞ ውስን ግዛቶች ላይ ደግሞ ይሄ ከሆነ በኋላ ሰደድ እሳትም እንደተከሰተ መረጃዎች እያሳዩ ነው ያሉት። ምናልባት እንግዲህ ይሄ በልዩነት ልናነሳ የወደድነው ምንድን ነው፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ያሉባቸው ግዛቶች ላይ ከፍተኛ የሆነ እንግዲህ ቅዝቃዜ ያዘለ በረዷማ አካባቢ ላይ ነው ያሉት እና ከሱ ጋር ተያይዞ የእንቅስቃሴ ገደብም የተጣለባቸው አካባቢዎች ላይ ያሉ። እንግዲህ በነዛ መካከል ወጥተው ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን በድምቀት ያከበሩ ወገኖቻችን አሉ። ምናልባት እንግዲህ 2022 በፈረንጆቹ አቆጣጠር ማለት ነው ወደ 48 ግዛቶች ሙሉ ለሙሉ በበረዶ ተሸፍነው የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ያልተከበረበት ሁኔታ ነበር። 2022 ያስታውሱ ከሆነ ቀሲስ ምናልባት ወደ 5000 የሚደርሱ ነው እንደውም የአየር በረራዎች ራሱ የተከለከሉት ማለት ነው። ምናልባት በጣም ሰፊ ቁጥር ያለው ሕዝብ ከቦታ ቦታ ይንቀሳቀሳል። በተለይ የዘመን መለወጫን እንደዚሁም የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን ለማክበርና እንደው ቁጥራቸው ከ118 ሚሊዮን በላይ ሕዝብ በረራ ያካሂዳል ነው የሚባለው መረጃዎች እንደሚጠቁሙት ከሆነ። ምናልባት 2022ቱ የሚያሳየን መረጃ እሱ ነበርና በነዛ ሁኔታ ውስጥ ሆኖ እንግዲህ የልደት በዓልን ለማክበር በየአየር መንገዱ ማረፊያ ውስጥ የነበሩ ሰዎች ውሏቸውና አዳራቸውን እዛ ለማድረግ ተገደው ነበርና እንግዲህ በተመሳሳይ ሁኔታ አሁን ላይ ያለው የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል 2017ን እንደ ኢትዮጵያን አቆጣጠር ማለት ነው፣ እሱን ለማክበር በታሰበበት ሰዓት ተመሳሳይ የሆነ የአየር ንብረት እንግዲህ በእነዚህ አስርተ ዓመታት ነው እንደውም ከ22ቱም በላይ የሆነ በረዶ ያለበት አካባቢ እንደሚሆን ነው ትንበያዎች እየወጡ ያሉት። ምናልባት በእነዚህ ባለፉት አስርተ ዓመታት ውስጥ ተከስቶ የማያውቅ ነገር ነው ሊከሰት የሚችለው በሚል ወደ 60 ሚሊዮን የሚጠጋ ሕዝብን ማስጠንቀቂያ ተሰጥቷል። ምናልባት እንግዲህ ትምህርት ቤቶችም ተዘግተዋል። ቀደም ሲል እንዳልኩት በሰባት ግዛቶች ላይ አስቸኳይ ጊዜ አዋጅ ታውጇል እና በነዛ ግዛቶች ውስጥም የሚኖሩ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች አሉ፣ አብያተ ክርስቲያናትም ጭምራሉና ወደ እነዛ አብያተ ክርስቲያናት እንግዲህ በእነዚህ ፈተና ውስጥ ሆኖ ነው ምዕመናን ተጉዘው የልደት በዓልን በደማቅ ሁኔታ ያከበሩት። ምናልባት እንግዲህ የአሜሪካ ማዕከል ሚዲያ ክፍል የተወሰኑትን መረጃዎች ልኮልናል። እንግዲህ እነዚህ መረጃዎች እንደሚጠቁሙት ከሆነ ቀሲስ አንዳንድ ቦታዎች ላይ መኪና ማንቀሳቀስም ጭምር እንደተከለከለ ነው። ግን በጣም በሚገርም ሁኔታ ቀሲስ ምናልባት በእንደዚህ አይነት የአየር ንብረት ውስጥ ሆናችሁ እንዴት ነው የልደት በዓል ልታከብሩ፣ በተለይ ይሄ እንቅስቃሴ እግድ የተጣለባቸው ቦታዎች ላይ ከመሆኑ በዘለለ ግን ራስን ሕይወትን ለሌላ ነገር የሚዳርግ ነው። ያው ቅዝቃዜው የሰው ሕይወት እስከ ማጥፋት ደረጃ የሚደርስ ነው። እንደሚታወቀው ከፍተኛ የሆነ ቅዝቃዜ ነው እየተመዘገበ ያለው በቦታው ላይ። በዛ ውስጥ እንዴት ሆናችሁ ነው ሄዳችሁ የልደት በዓል ልታከብሩ የቻላችሁት የሚል ጥያቄ ለመጠየቅ ሙከራ ተደርጎ ነበር በአሜሪካ ማዕከል ሚዲያ በኩልና ምናልባት እዛ አካባቢ ላይ ያሉ ምዕመናን የሰጡት ምላሽ በጣም የሚያስተምር ነው ብዬ አስባለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲወለድ እሱም በከብቶች በረት ነው የተወለደው። ምናልባት ከዚህ የበለጠ ቅዝቃዜስ ነክቶት ቢሆን ምንድን ነበር የምናውቀው? እኛ እኮ በዘመናዊ መኪናም ጭምር የአየር ንብረቱን የሚቀይር ማሞቂያም ጭምር እየተደረገ ነው በመኪና እየተንቀሳቀስን ያለ ነው። ስለዚህ ይሄ ክርስትና ሲገባው ማንም ሰው ሊያደርገው የሚችል ነው። ከዚህ የበለጠ መከራ በክርስትና ውስጥ አለ የሚል ነገር ነው ያነሱልንና ምናልባት ለእኛ በተለይ እዚህ መርሃ ግብር ልናነሳ የቻልነው ለእኛ ለኢትዮጵያን በተለይ ኢትዮጵያ ውስጥ ሆነን የተለያዩ ነባራዊ ሁኔታ ትንሽ የፈታኝ የሆኑ ነገሮች ጠዋት ቅዝቃዜ ያለን ብለን እንደ normal የአየር ንብረት አሁን ጥቅምት ላይ ሲኖር ለምሳሌ ቅዝቃዜ ሲኖር ዕለተ ሰንበትን ሄደን ቅዳሴ ለማስቀደስ የምንቸገር፣ ፀሐይ ሳይሞቅ ከቤታችን ለማንወጣ ምዕመን እንግዲህ በነዛ ሁሉ በአሕዛብ መካከል ተከበው ደግሞ በእንደዚህ አይነት ሁኔታ ውስጥ ተጨማሪ ሁኔታ ተፈጥሮላቸው ግን የልደት በዓልን በድምቀት ካከበሩ ምዕመናን ምንድን ነው የምንማረው በሚል ነው ልናነሳ የቻልነውና እንደው እንዴት አገኙት? እኛስ ከነሱ ምንድን ነው የምንማረው? ቀሲስ?
አዎ፣ ከአሜሪካን ጋር ተያይዞ አንድ ሁለት ነጥቦች ቀደም ያለ ጊዜ ባነሳ ብመለስ ጥሩ ነው ብዬ አስባለሁኝ። በተለይ ከኢትዮጵያ ቤተክርስቲያን ጋር ተያይዞ እንደሚታወቀው አቡነ ቴዎፍሎስ በ1959 ዓመተ ምህረት ላይ ወደ ሩሲያ ጉብኝት አድርገው ነበረ እና ከሩሲያ ጉብኝት በኋላ በቀጥታ ወደ ኒውዮርክ ነበረ ያመሩትና በኒውዮርክ ላይ በነበራቸው የተወሰነ ቀናት ቆይታ ላይ አማካኝነት ወዲያው ብዙ ፍሬ ነበር ያፈራው። የብፁዕ አባታችን ወደ አሜሪካ ከሩሲያ መልስ ወደ አሜሪካ መሄድ ብዙ በረከት ነበር ይዞ የመጣው እና በተለይ ደግሞ በተለያየ አጋጣሚና ምክንያት ወደዛ ወደ አሜሪካ የሄዱ ክርስቲያኖች ብዙ ችግር ነበረባቸው። አንደኛ የአዲስ ባህል ነው ይታወቃል። ከዛ በተጨማሪ ደግሞ ራሱ ይሄ የመኖሪያ ፍቃድና የማግኘት ጉዳይ ደግሞ እንዲሁ የሚቸገሩበት ጊዜ ነበረ ይበልጥ አሁን ካለው ነገር አንጻርና ትልቁ ነገር ግን ከዛ በላይ እዚህ የነበራቸው የክርስትና መንገድን በዛ በተለይ ስርዓት አምልኮ ከመፈጸም አንጻር፣ ሚስጥራትን ከመሳተፍ አንጻር የነበራቸው ጉዳይ ለማስቀጠል ፍላጎታቸው በጣም ከፍተኛ ሆኖ እያለ ግን ቤተክርስቲያን የለም፣ የሚያገለግል ካህን የለም። እዛን ጊዜ እንግዲህ 1950ዎቹ 60ዎቹ ነው ማነሳልህ እና ከባድ ጊዜ ነበረ። በኋላ ግን እንደሚታወቀው ጉዳዩ ጥሩ ነገር ይዞ መጣና በጥቅምት 25 1959 ዓመተ ምህረት ላይ በብፁዕ አባታችን አቡነ ቴዎፍሎስ አማካኝነት የመጀመሪያ ህንጻ ቤተክርስቲያን ነው በኒውዮርክ የተገዛው ማለት ነው። ስለዚህ የአባታችን መሄድ ወደ ኒውዮርክ በረከት ይዞ መጣ ማለት ነው። ስለዚህ ያንን ለመጀመሪያ ጊዜ የኢትዮጵያ ቤተክርስቲያን ያገኘችበት አጋጣሚ ነበር። እንዲያውም የሚታወቀው የኢትዮጵያ ቤተክርስቲያን ኢትዮጵያውያን ወዳጅ የነበረው አንቶኒ ሃሚልተን የሚባል አንድ ሰው ነው። በኋላም ክርስቲያን ተጠምቆ ካህን ሆኗል። የሚገርምህ እና እዛ ቤተ መቅደስ ያገለግል ከነበረው የውጭ ሀገር ዜጎች ካህናት መካከል አንዱ አምደ ጽዮን በሚል የክርስትና ስም የሚታወቅ የነበረ ወይም አንቶኒ የሚባል አንድ ካህን እንደሆነ ያው መጽሐፍ መረጃ ላይ አግኝቻለሁ። የሚገርምና ይሄ አልቆም። በሚገርምህ ጉዳዩ በሌላ መንገድ ደግሞ እንዲሁ እያደገ እያደገ ሄደ። በተለይ ኢትዮጵያውያን ቁጥራቸው እየበዛ ሲሄድ እዛ በመዋለድም እንዲሁም ደግሞ ከዚህ ከስደት ጋርም ተያይዞ በ1973 ዓ.ም. የካቲት 27 ደግሞ እንዲሁ በካሊፎርኒያ ላይ ለመጀመሪያ ጊዜ በጻድቁ አባታችን አቡነ ተክለ ሃይማኖት ስም ቤተክርስቲያን ታንጾ ያው አገልግሎት ሰጥቶ እንዲህ እንዲህ እያለ ነው እንግዲህ በጣም አሁን ብዙ ቁጥር ያለው ቤተክርስቲያን እንዳለ ይታወቃል። ያ ብቻ አይደለም፣ ገዳም ጭምር የተገደመበት አጋጣሚ አሁን ቅርብ ጊዜ ታሪካ ትውስታችን ነው። አንተም ስታነሳ እንደነበረ ወደ ሀገር አሜሪካ የሚሄዱ ክርስቲያኖች የነበራቸው የክርስትና መንገድ አይተውትም፣ የበለጠ ለማጠናከር ይጠቀማሉ። እንዲያውም ሁለት ነገሮችን ነው የማየው። አንደኛ በዛ በጣም አስጨናቂ የሚባል የስራ ውጥረት ባለበት ላይ እንግዲህ ህይወትን ለማቆም አስቸጋሪ በሆነበት ሀገር ላይ ትሰራለህ፣ ገቢ ታገኛለህ። ግን የምትሰራበትና ገቢ ለማግኘት የምትሄድበት ርቀት ደግሞ አድካሚ እንደሆነ ይታወቃልና እንደዛም ሆኖ በክርስትና ህይወት ውስጥ መጽናት የሚቻልበትን አቅም ምን ያህል ፈጥረው እንደነበረ ታያለህ ማለት ነው። ያ ብቻ አይደለም፣ በወላጆች ላይ የነበረው ህይወታቸው መንፈሳዊ ህይወታቸውን አጽንተው የመቆየት ልምምዳቸውን በእነሱ ብቻ አልቆመም፣ ወደ ልጆቻቸው ጭምር የማስተላለፍ ሂደት ነው የምናየውና ያ በጣም እንደ አንድ ጠንካራ ነገር ታነሳዋለህ። ያ ባይሆን ነው የሚገርም የነበረው። ምክንያቱም እንግዲህ አስብ፣ በውጭ ሀገር ላይ ልጆቻቸውን ባህሉን አስተምረው ሃይማኖትን አስተምረው ከዛ ብቻ ለአገልግሎት የሚያበቃ መንፈሳዊ ትምህርትም ጭምር አስተምረው አገልጋዮች አድርጓል። የሚገርም ማለት ነው። በዛ ሀገር ተወልደው ያደጉ ልጆችን አገልጋዩ መሆን የሚችልበት እድል የፈጠረ ወላጅ ያለበት ነው እና ይሄ በጣም ጠንካራ ነው። እንዲያውም በሌሎች ዓለማትም ጭምር ያሉ ክርስቲያኖች እንደ በጎ ነገር መውሰድ ያለባቸው ጠንካራ ነገር አንዱ ይህንን ነው። ከዚህ ከኢትዮጵያ ያልተናነሰ ጉዞዎች ያደርጋሉ፣ ህብረት ያደርጋሉ፣ ስርዓተ አምልኮ ይሳተፋሉ። ያ ብቻ አይደለም፣ ወደ ቅዱስ ቁርባን ጭምር መቅረብ የሚቻልበት ሁኔታቸውም ጭምር እያሳደጉ እንደመጡ ነው የምናየው እና አሁንም የገጠማቸው ጉዳይ አላቆማቸውም ነው። እንግዲህ ባጋጠማቸው የአየር ንብረት ወቅት ንብረት ለውጥ ምክንያት ክርስትናቸው ለማስቀጠል የሚከለክላቸው ጉዳይ እንዳልሆነ ያውቁታል በደንብ። ምክንያቱም የመጡበት መንገድ ስለሆነ ነው። አሁን የተፈጠረ አዲስ ጉዳይ ቢሆን ነበር አይደለ? ስለዚህ ያ አይደለም፣ የመጡበት ህይወት መንገድ ስለሆነ ለእነሱ እንደ አዲስ ነገር የሚታይ ጉዳይ አይደለም። ትልቁ ደግሞ አሁን የተጀመረው ደግሞ ያለው የእሳት ሰደድ ደግሞ በጣም ብዙ ጉዳዮችን እያወደመባቸው ነው ያለው። ያንን ጭምር ደግሞ የሚያስቆም ነገር ደግሞ እንዳለ ይታወቃል። በተለይ ደግሞ ይህን የእሳት ሰደድ ደግሞ ያለባቸው አካባቢ ደግሞ ብዙ ኢትዮጵያውያን እንዳሉ ይታወቃል እና እነዛ ኢትዮጵያውያን ጠንካራ በሚባል የመጡበት መንገድ አለ። ያንን የሚያስቀጥሉበት አኳኋን እንደሚፈጠር የበለጠ ተስፋ እናደርጋለን። ትልቁ ነገር ግን በሌሎች አህጉር ላይ ያሉ ክርስቲያን ወንድሞችና እህቶች በሀገር አሜሪካ ካሉ ወንድሞች የተወሰነ ልምድ መውሰድ አለባቸው ብዬ የማስበው አንዱ በዚህ መንገድ ነው።
መልካም ቀሲስ፣ እንግዲህ ያው ከአየር ንብረት ጋር ተያይዞ ያው አገር አሜሪካ በርካታ ፈተና እየገጠማት ነው ያለው። አሁን የምናነሳው የዚህ የአየር ንብረቱ ለውጥ ከዚህ ከቅዝቃዜ ጋር ከበረዶ ጋር የተያያዘው ብቻም ሳይሆን እርስዎ እንዳነሱትም ሰደድ እሳቱ ደግሞ የበርካታ እንግዲህ በጣም በዚህ በፊልሙ ኢንዱስትሪም ታዋቂ የሚባሉ የአርቲስቶችን ቤቶችን የአምልኮ ስፍራዎችን እያወደመ ነው ያለው። እንግዲህ እሱን ላይ ደግሞ ለመቆጣጠር ከፍተኛ ርብርብ እየተደረገ ነው ያለው። ከአየር ንብረቱ ለውጥ ጋር ተያይዞ እንግዲህ በጣም ነፋሻማ ስለሆነ አካባቢው ያው እሱን ለማስቆም ጥረት ቢደረግም ግን ሰደድ እሳቱ ክፉኛ አደጋዎችን እያደረሰ ነው ያለውና ወገኖቻችን
በፖለቲከኞች መካከልም የሀሳብ ልዩነት የፈጠረ ይመስለኛል።
አዎ፣ እንደዚህ አይነት ነገር መረጃዎች አሁን ቢቢሲ ያወጣው መረጃ እንደሚያሳየው ከሆነ case ኡ ራሱ የፖለቲካ case እንደሆነ ነው። እንግዲህ ያም አሊያም ይሄ በፖለቲካ የሚፈጠር case ያው ዳፋው የሚደርሰው ከዛ ነፃ ለሆነው ወገን ነውና በዛ ያሉ ወገኖቻችንን እግዚአብሔር አምላክ እንዲጠብቅልን በዚህ አጋጣሚ እንመኛለን። ወደ ቀጣይ አጀንዳችን እንግባለን ቀሲስ። እሺ፣ የመጨረሻ አጀንዳችን የሚሆነው ቀሲስ ምናልባትም ያው የዛሬው መረጃዎቻችን አብዛኛውን ወደ ውጭ ያደሉ ናቸው። ምናልባት እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በሀገር አሜሪካ በምን አይነት መልኩ እንደተከበረ አይተናል።
እንደሚታወቀው ሩሲያና ዩክሬን በጦርነት ውስጥ ይገኛሉ። እንግዲህ ላለፉት 3 ዓመታት ጦርነት ውስጥ ነው ያሉት። ሩሲያንም ዩክሬንንም ስናስብ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል የሚከበርባቸው አካባቢዎች ናቸው። እንግዲህ በተለያየ ቀደም ሲል መግቢያ ላይ እንደጠቀስኩትኝ በተለያዩ ሃይማኖታዊ ስርዓቱ እንዲሁም ደግሞ ባህሉን ተከትሎ ደግሞ የሀገሪቱን ባህል ተከትሎም የሚከበር በዓል ነው። ምናልባት እንግዲህ በዩናይትድ ኪንግደም የተፈጠረው ነገር ደግሞ ለዛሬ ለዳሰሳችን እንድናነሳው አድርጎናል። ምናልባት ለእኛ ለኢትዮጵያውያንም ብዙ መማሪያ ስለሚሆነን ማለት ነው። ቀሲስ፣ እንደሚታወቀው በሀገራችን ውስጥ በተካሄዱ በርካታ ጦርነት፣ አሁን ደግሞ እየተካሄዱ ባሉ ጦርነቶች፣ በተለይ የእርስ በርስ ጦርነት ባለፉት ጊዜያቶች በሰሜኑ በነበረ ጦርነት፣ እንደዚሁም ደግሞ አሁን እየተካሄዱ ባሉ ጦርነቶች እነዛ የፖለቲካ ቁርሾች ቅድስት ቤተ ክርስቲያንን ገብተው እየፈተኑ፣ አማኞቿን እየፈተኑ ብቻም ሳይሆን የቅድስት ቤተ ክርስቲያናችንን ትልልቅ አባቶችም ጭምር ሊቃነ ጳጳሳትንም ጭምር እየፈተኑ፣ ምናልባት እንግዲህ ሩሲያና ዩክሬንን ስንመለከት በጣም ከፍተኛ ሰጣ ገባ ውስጥ የሚገኙ፣ በተለያዩ ሀገራት ድጋፍ እየተደረገላቸው እጅግ በጦርነት ብዙዎች እየወደሙባቸው ያሉ አካባቢዎች ናቸው። ምናልባት እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን ግን እነዚህ የሁለት ሀገር የተለያዩ ዜጎች በአንድነት አክብረዋል። በአንድነት እንዴት ሊያከብሩ ቻሉ? ልዩነታቸውስ እንዴት ሊጠብ ቻለ? የሚለውን ጉዳይ ነው ማንሳት ያለብን ቀሲስ። ምናልባት እንግዲህ ያው ቀደም ሲል እንዳነሳሁት በዚህ በዩናይትድ ኪንግደም ነው፣ በአንድ ቤተ ክርስቲያን የቅዱስ ላዞራ የኦርቶዶክስ ቤተ ክርስቲያን ውስጥ እንግዲህ ነው ያከበሩት የልደት በዓልን። ይሄ ልዩነት እንዴት መጣ ሲል ቢቢሲ የተለያዩ መረጃዎችን እንግዲህ እንትን አድርጎ ነበረ። መረጃዎችን ለማጠናቀር ቃለመጠይቆችን አድርጎ ነበር። እንግዲህ እነዛን ቃለመጠይቆች በተቻለ መጠን ለማየት ሞክሬ ነበር። ቀሲስ፣ የሚያነሱት ነገር አንድ ጉዳይ ነው። እኛ የዚህ የፖለቲካ ልዩነት ወደ ቤተ ክርስቲያናችን የሚገባ አይደለም። ስለዚህ በአንድ እናከብራለን ያሉት። መዘምራኖቹን ስናያቸው የሩሲያ፣ የዩክሬን፣ የሌሎችም ሀገራትም ጭምር ዜጎች ያሉበት ነውና እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ሲታሰብ ምናልባት ሀገራት በተለያየ ሁኔታ ውስጥ ቢሆኑም በዛ ባሉበት ነባራዊ ሁኔታ ሊያከብሩ ይችላሉ። ግን ዜጎች እንደ ዜጎች ያው አንዱ ሀገር ከአንዱ ሀገር ጦርነት ሲገጥም የየራሳችንን አቋም እንይዛለን አይደለም። በሀገር ደረጃ በሚካሄድ ጦርነት፣ ቀደም ሲል ባነሳሁትኝ በእርስ በርስ ጦርነት እዚህ ኢትዮጵያ ውስጥ በሚካሄዱ የእርስ በርስ ጦርነት መካከል እንኳን ቅድስት ቤተክርስቲያናችን ለመክፈል ያልተካሄደበት ርቀት እንደሌለ የቅርብ ጊዜ ትውስታችን ነውና ምናልባት እነዚህ የቤተ ክርስቲያን አገልጋዮችን ብቻ አይደሉም ቀሲስ፣ አማኞችም ምዕመናንም ጭምር ናቸውና ከነዚህ ምዕመናን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሪዎቻችን አባቶቻችን ምንድን ነው ሊማሩ የሚገባቸው? በዘር ፖለቲካ ውስጥ የገቡ እንደዚሁም ደግሞ በተለያዩ የፖለቲካ አመለካከት ውስጥ በተለያዩ ፓርቲዎች መካከል በሚፈጠሩ ግጭቶች የአንዱ ወገን ደጋፊ በመሆን ብዙ ነገር ሲፈጠር አይተናልና ለእነሱ ትልቅ ማስተማሪያ ነው በሚል ነው ቀደም ሲል እንዳልኩት ያነሳ ነው። ምናልባት እኔ ቀሲስ ይሄ በዓል የተከበረበት ቦታ በጣም ለየት ያለ ቦታ ነው። የሰርቢያን እንግዲህ ስደተኞች በ1960ዎቹ ነው ይህንን ቦታ የገዙትና ይሄ ግዢ የፈጠሩት ራሱ ስደተኞች እንግዲህ ለኦርቶዶክሱ አስበው ለወደፊትም ቢሆን ማንኛውም ኦርቶዶክስ በተለያየ ምክንያት አሁን እነዚህ ኦርቶዶክሶች እንግዲህ በስደት ነው አካባቢው ላይ የነበሩት ማለት ነውና በስደት በነበሩበት ወቅት በአካባቢው ላይ ትልቅ ፋብሪካ ነበር፣ የዚህ የቸኮሌት ማምረቻ ነበረ። እንግዲህ እዛ ውስጥ የሚሰሩ ሰዎች ናቸው ጥያቄ አቅርበው ከዛ በኋላ ብዙ ብር የሚፈልግ ቦታ ነው ይሄ ቦታ። ምናልባት እኔ በጣም ማስተማሪያ ስለሆነ ብናነሳው ብዬ ነው እያነሳሁት ያለሁትኝ። ወደ 5000 ፓውንድ ግዢ የጠየቀ ቦታ ነበረ። ይህን ቸኮሌት የሚሰሩ የዚህ እንግዲህ የሰርቢያን ስደተኞች ማለት ነው። ቦታውን በ1960ዎቹ ሊገዙ ጥረት ሲያደርጉ 5000 ፓውንድ ይጠየቃሉ። አይ ይሄ አቅም የለንም ይሉና ግን አላቆምም ጥያቄያቸውን። ነገ ከነገ ወዲያ ኦርቶዶክሶች መጥተው እዚህ ቦታ ላይ ስርዓት አምልኮ ሊፈጽሙ ይችላሉ። ስለዚህ ይህን ቦታ እንደምንም ማስቀረት አለብን ብለው በተለያየ እንግዲህ የገቢ ማሰባሰቢያ ፕሮግራም አዘጋጅተው ያንን 5000 ፓውንድ ይሰበስባሉና የቦታው ባለቤቶች ምንድነው ከዛ በኋላ ያደረጉት ወደ 4999 ፓውንዱን መልሰው ይሰጧቸዋልና በአንድ ፓውንድ ብቻ ቦታውን እንዲገዙ ያደርጋሉ። ያ ቦታ ከዛ ጊዜ ጀምሮ በተለያየ መልኩ እዛ ሀገር ላይ በስደት የሚመጡ ኦርቶዶክሳውያን ወገኖቻችን ስርዓት አምልኮ እንዲፈጽሙበት፣ በዓላትን እንዲያከብሩበት ፍቃድ ይሰጣል ማለት ነው። ስለዚህ ከዛ ጊዜ ጀምሮ ማንኛውም ክርስቲያን ከየትኛውም ማህበረሰብ ይምጣ እዛ ቦታ ላይ በዓልን እንዲያከብር ያደርጋል፣ ስርዓት አምልኮን እንዲፈጽም ይሆናል ማለት ነው። ስለዚህ አሁን ላይ እንግዲህ የሩሲያ የዩክሬን ዜግነት ያላቸው ወገኖቻችን እዛ ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓልን እንዲያከብሩ ሆኗል ማለት ነው።
ምናልባት እንግዲህ እዛ ስፍራ ላይ በዓላትን ሲያከብሩ የነበሩ ምዕመናንም የተጠየቁት ጥያቄ አለ። የሚያገለግሉ አገልጋዮች ጥያቄ ሲጠየቁ የሰንበት ትምህርት ቤት አባላቶቻችን ልጆች ስለሆኑ ጥያቄ ያነሳሉ። ከዚህ ከሶሪያም ከዩክሬንም የመጡ የሰንበት ትምህርት ቤት አባላት የተወሰነ ግጭት፣ ይሄ ክርክር አይነት ነገር እናይባቸዋለን። ከዛ ውጭ ያለ በእድሜ ገፋ ያለ ምዕመናን ግን ወጣት የምንለው አዛውንት የምንለው በርካታ ቁጥር ያለው ሰዎች አሉ እዛ አካባቢ ላይ። እነዚህ ሰዎች ወደዚህ ቅድስት ቤተክርስቲያን ሲገቡ ያን ልዩነት ትተው እንደውም አንድ የሚያደርገውን ነው የሚሉት። አንድ የሚያደርግ ከፖለቲካ ይልቅ ኢየሱስ ክርስቶስ አንድ ያደርገናል ነው የሚለው እና ኦርቶዶክሳዊ ቤተሰብ ነው የሚበልጠው በሚል እሳቤ ነው ተሰብስቦ በዓልን ያከበሩትና እነዚህ መነሳት ያለባቸው ምናልባት እኔ ሩሲያም ዩክሬን ውስጥም ያለው የፖለቲካ ልዩነት ከኛ የበለጠ ነው ብዬ ነው የማስበው። ኢትዮጵያ ውስጥ አሁን ካለው የእርስ በርስ ጦርነት ጥያቄዎች በላይ እንግዲህ ላለፉት 3 ዓመታት በዩክሬንና በሩሲያ መካከል የሚደረገው ጦርነት ብዙዎችን ያፋጀ ስለሆነ የኛ ከዛ አንጻር ሲታይ ቀለል ያለ ነው። ግን ልዩነታችንን ደግሞ ስናየው በኦርቶዶክሱ መካከል ያለውን ልዩነት ደግሞ ስናየው እኛ ላይ ጦርነት እሱ ሲጨመር ደግሞ ዘረኝነት ተጨምሮበት እንግዲህ እነዚህ ምክንያቶች ሆነው ቅድስት ቤተክርስቲያን ለመከፋፈል የተካሄደበትን ርቀት በተደጋጋሚ እንግዲህ እዚህም ስናነሳው ቆይተናል፣ አይተነዋል ብዬ አስባለሁ። እና እንደው ቀሲስ የሩሲያና የዩክሬን ኦርቶዶክሶች ምንድን ነው የሚያስተምሩን? በተለይ አሁን ላለን በዘር ፖለቲካ ለተጠመጠመብን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ምንድን ነው የሚያስተምረው? ምናልባት እኔ እነሱም ብቻም ሳይሆኑ እንግዲህ የነዚህ የሰርቢያን ስደተኞች ዛሬ ለኛ ብቻም ሳይሆን በድህነት ውስጥ ምንሆን ዛሬ ለኛ ብቻም ሳይሆን በተመሳሳይ ነገ በስደት የሚመጡ ሰዎች አምልኮት የሚፈጽሙበት ቦታ ነውና ይህንን ቦታ በአግባቡ መያዝ አለብን፣ መግዛት አለብን ብለው የሄዱበት ርቀት አለ። ዛሬ ላይ አሁን ይህን ሀሳብ አንስተን የምናወራበትን ቦታ ማለት ነው። ምናልባት ዛሬ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተለያዩ አድባራትና ገዳማት ሰፋፊ ቦታዎች ይዘን ነው የምንገኘውና ምናልባት ነገን አሻግረን እንደዚህ የምንመለከትሳ ስንቶቻችን ነን? ነገ ለስደተኞች አምልኮት መፈጸሚያ ቦታ የሚሆን ለበዓላት ማክበሪያ የሚሆን ቦታዎችን በምን መልኩ ነው ማግኘት የምንችለው የሚለውን ነገር ምንድን ነው የምንማረው ከሱ የሚለውን ጉዳይ በእርሶ በኩል ብናነሳው ጥሩ ነው። ምናልባት እንግዲህ ቅድም አሜሪካ ላይም ሲያነሱት ስለነበረ ማለት ነው ብዙዎች ከኢትዮጵያ በተለያየ ምክንያት ወጥተው የሚኖሩ ወገኖቻችንም ስላሉ ቦታዎችን ስደተኞችም ስለሆኑ እነዚህ ሰዎች ቦታዎችን የያዙት ሰዎች ማለት ነው ከነሱ ምንድን ነው የምንማረው? ምናልባት በጦርነቱ መካከል ሆነን ስለ ኢየሱስ ክርስቶስ አብዝተን ማሰብ፣ ኦርቶዶክሳዊ ቤተሰብን መፍጠር የሚለው ጉዳዮች በእኛ በኩል እንዴት ይታያል?
ጥሩ አድርገህ ነው ያቀረብከው። ያው ያልተነሳ ሀሳብ ብቻ ለማንሳት እሞክራለሁ እኔ። በተለይ የሩሲያና የዩክሬን ጦርነት በተመለከተ ብዙ መነሻ ጉዳይ አለው። ፖለቲካ ብቻ center የሚያደርጉ አሉ፣ የለም ከሃይማኖት ጋር የሚያያይዙ ደግሞ አሉ፣ አይደለም የሚል ጉዳይ ደግሞ ይነሳል። ብቻ ወጥነት የለውም። ሊያከራክር ሊያወያይ የሚችል ጉዳይ እንዳለው ታያለህ። ግን አንድ የማይካድ ሀቅ አለ። በሩሲያና በዩክሬን መካከል ላይ ከ3 ዓመት በላይ የቀጠለና የዘለቀ ጦርነት እየተካሄደ ነው። ያው መቼ ነው የሚቆመው አይታወቅም። አንድ ጽሁፍ ሳነብ እንግዲህ ከ7517 ዓመት ውስጥ ብንይዘው ከዛ ውስጥ ዓለም ከጦርነት ነፃ የሆነችው 29 ዓመት ብቻ ነው። ያ ደግሞ የሚሆነው መሰለህ በየጊዜው ዝም ብሎ ከእያንዳንዱ ጊዜ ጦርነት ያልተካሄደበት ቀንና ሰዓት ሲለቀም ሲለቀም ነው ያ የሆነው። ያ ምንድን ነው የሚያሳየው? ዓለም ከጦርነት ነፃ የወጣችበት ጊዜ እንደሌለ በተለያየ አጋጣሚ በተለያየ ምክንያት ከተለያየ አካል ጋር እርስ በርስ ሰው ሲተላለቅ እንደነበረ የምታይበት መንገድ ነው እና የዩክሬን ጉዳይ በተመለከተ እንግዲህ ተጀምሯል፣ ቆይቷል፣ 3 ዓመት አልፎታል። መቼ ነው የሚያበቃ የሚለው ጉዳይ ያው የሚታወቅ ጉዳይ አይደለም። ይሄ ራሱ በመሆኑ ብዙ የሚያስተምር ነገር እንዳለ ይሰማኛል። እኔ ወደዛ ሀሳብ እመጣለሁኝ። ከጦርነት ጋር የተያዘ ጉዳይ እንግዲህ አንዳንድ ሰዎች ይሄ የጦርነት ስሜት ያላቸው ሰዎች በተመለከተ ቆም ብለው ቢያስቡ ጥሩ ብለን የምናስበው ጉዳይ ብናነሳ አስፈላጊ ነው ብዬ አምናለሁኝ። ይሄ የጦርነት ጣዕም ያልተለያቸው ብዙ ወገኖች አሉ እንደምታውቀው በየቦታው ከዚህ ከማዕከላዊ ጀምሮ በየቦታ ላይ ብዙ ጉዳዮች እንሰማለን እና ለሰላምና ለእረፍት ራሱ የሰጠ ሰው የምታይበት መንገድ በጣም አናሳ ነው የሚሆነው። ብዙ ሰው ጉዳይ ከጦርነት ጋር የሚያያይዝበት መንገድ እየሰፋ እንደመጣ ይታወቃል። እና እኔ በጦርነት ውስጥ ያለ fact መታወቅ አለበት ብዬ ነው የማስበው። በተለይ ጦርነት እንደምታውቀው የሚመርጠው አካል የለም። አይጀመር እንጂ ከተጀመረ የሚመርጠው አካል የለም። ጦርነት ከተፈጠረ በኋላ ወይም ደግሞ እርስ በርሳቸው በሚዋጉ መካከል ላይ ውጊያና ጦርነት ሲመጣ እውነት ለመናገር የሚሞት ሰው አይመረጥም።
የሚወድመው ተቋም አይመረጥም። እንዳየነው ነው። በትንሹ እንኳ አሁን በቆየንበት 3-4 ዓመት እንኳ የምናውቀው ነው። እና ጦርነት የሚመርጠው አካል የለም። አይምጣ እንጂ ሰው አይመርጥም፣ እንስሳ አይመርጥም፣ ቤተ እምነት አይመርጥም፣ መሰረተ ልማትም እንደሚታወቅ አይመርጥም። እና ጦርነትን የሚናፍቁ አካላት እንደው ልብ ቢገዙ ጥሩ ነው ብለን እናስባለን። ሁለተኛ ደግሞ ጦርነት እንግዲህ እንዳጀማመሩ አጨራረሱ ቀላል አይደለም። ሄኖክ፣ መልህ አሁን የተገነባ ቤት ለማፍረስ ቀላል ነው አይደለ? የፈረሰው ቤት ለመገንባት ግን ጊዜ ይፈልጋል። ልክ እንደዛ ነው እና ጦርነት እንደ ጅምሩ አይደለም። በሆነ መንገድ ሊጀመር ይችላል፣ ወይም ደግሞ በአንድ ሰውም ሊጀመር ይችላል፣ ወይም በአንድ ንግግር ሊጀመር ይችላል። ከተጀመረ በኋላ ግን እንደገና ወደ ነበርክበት መንገድ ለመመለስ፣ ለምሳሌ ውሰድ ጋዛ፣ ለምሳሌ ጋዛ ወደ ነበረችበት መንገድ ለመመለስ ከ350 ዓመት በላይ ያስፈልጋታል። የዩክሬን ገና ሳልተጠና ማለት ነው። እንግዲህ አስበው አሁን ወደ ነበረችበት መንገድ፣ ማለትም ጦርነት ከመፈጠሩ በፊት የነበረችበት መንገድ አለ። ያንን ወደ ነበረችበት አኳኋን ለመመለስና ያም ያህል ጊዜ የሚፈልግ ነው። ስለዚህ እንደ አጀማመሩ ቀላል እንደማይሆን ማሰብ ያስፈልጋል የሚል ጉዳይ የግድ መታወቅ አለበት። ሌላ ሶስተኛ ግን በጦርነት እርግጠኛ መሆን የምንችልባቸው ጉዳዮች የሉ። ማለት ለመጀመሪያ እርግጠኛ ልትሆን ትችላለህ፣ መቼም እሱም ሊያከላክል ይችላል። ጦርነት ከተጀመረ በኋላ ግን በየትኛው ጉዳይ እርግጠኛ ትሆናለህ? በሚሞት ሰው ነው የምትሆነው? በምታገኘው ውጤት የምትሆነው የሚባል ነገር የለም። በጣም ከባድ ነው የሚሆነው እና እነዚህ ጉዳዮችን ግምት ውስጥ አስገብቶ ይሄ ከጦርነት ጋር የሚያያዙ ጉዳዮችን ከልቦና ማራቅ የሚቻልበት፣ ወደ ሰላም መንገድ መምጣት የሚቻልበትን አጋጣሚ መፍጠር አለብን ብዬ ነው ማልፈው እኔ ማስበው። በተለይ ደግሞ ብዙ የማይጠበቁ ጉዳዮችም ጭምር ጦርነት ላይ ስለሚከሰት ማለት ነው እና እነዚህ ጉዳዮችን ማየት ከተቻለ ጥሩ ነው። ከዛ ውጭ ግን ወደ በዚህ በዩናይትድ ላይ ኪንግደም የሚገኙ የሩሲያና የዩክሬን ስደተኞች በአንድ ስፍራ አምልኮ የመፈጸም ልምምድ አላቸው። ያው እንግዲህ አጋጣሚ አያይዘን ከልደት ጋር አነሳ ነው እንጂ ቀደም ያለ ጊዜ ላይ ስደተኛ ሲመጣ እረፍት ያደርጋል። ከዛ ደግሞ ስርዓት አምልኮ ለመፈጸም ይገናኛሉ። ስለዚህ አንድ ቀን ብቻ የሆነ ጉዳይ አይደለም ማለት ነው። የቆየ ልምምድ ውስጥ የነበረ ጉዳይ ነው። እኔ ይሄ ጉዳይ የሚነሳው ዝም ብሎ አይደለም ባይ ነኝ። አሁን እነዚህ ሰዎች ለእምነት ላይ ያላቸው፣ ለሃይማኖት ያላቸው ይሄ ግንዛቤ፣ አረዳድ፣ አመለካከትና እውቀት ከፍ ያለ ነው ወይም ደግሞ ጤናማ ያልተበረዘ ነው የሚል አቋም ውስጥ ብንገባ ብዙ የሚያከራክር ነው ብዬ አላስብም። እኔ ያ ብቻ አይደለም፣ ለነገረ ቤተክርስቲያን አላቸው ቤተክርስቲያን የሚያዩበት ወይም የሚተረጉምበት መንገድ፣ የሚረዱበት መንገድ ምን ያህል ጤናማ ቢሆን ነው በዚህ እልቂት ውስጥ፣ እንግዲህ እንደምታየው በዚህ የውክልና ጦርነትም ጭምር አለበት በሚባል እልቂት ውስጥ ወገናቸው እያለቀ፣ እርስ በርሳቸው የራስ የሚሉ ሰው እያለቀባቸው እያለ ያንን ጉዳይ አልፈውና ተሻግረው ስርዓት አምልኮ ለመፈጸም የሚገናኙበት መንገድ መፈጠሩ ለነገረ ቤተክርስቲያን ያላቸው አረዳድ ከፍ ያለ እንደሆነ ማሰብ ትችላለህ። ይሄ በኋላ ከኛ ጋር እያይዤ ስለማነሳው ብዬ ነው። ይሄ ለምሳሌ ቅድም ስታነሳው እንደነበረ ኔናድ የሚባሉ በቤተክርስቲያኒቷ ላይ የሚያገለግሉ አንድ ካህን እውነት ነው የምንለያይበት ጉዳይ መጥቷል፣ የምንለያይበት አጋጣሚ ተፈጥሯል። ነገር ግን ይላሉ በዚህ ስፍራ ላይ ያለን መሪ አንድ ነው፣ እርሱም ኢየሱስ ክርስቶስ ነው፣ ሌላ ማንም የለንም። ስለዚህ በጊዜ ከሚያጋጥማቸው ጉዳዮች ይልቅ የሚበልጠውን ጉዳይ የማየት አቅማቸው ከፍተኛ ነው ማለት ነው አይደለ? Even በልጆቻቸው መካከል ላይ የሚያጋጥማቸው ጉዳይ ጭምር እኮ እንደ ሀሳብ ይዘው ወደሚበልጠው መጠላት ስሜት እንዳይገቡ የከለከላቸው የሚበልጠው ጉዳይ ነው። ስለ ትልቁ ነገር የሚበልጥ ጉዳይ የማተኮር አቅማቸው ከፍተኛ እንደሆነ ታስባለን። ራይሳ የምትባል ደግሞ አንዲት ምእመን እዛ ቤተክርስቲያን ላይ የምትገለገል ናት። እዚህ የመጣ ነው ወይም ደግሞ ቤተክርስቲያን ውስጥ የመጣ ነው ለአምላካችን ነው። ስለዚህ በሌሎች ነገሮች ላይ ላለመጠመድ እንሞክራለን የሚል ጉዳይ ታቀርባለች። ማለት ለምሳሌ በፖለቲከኞች መካከል ላይ የሚነሳ የሀሳብ ልዩነት ሊስብ ይችላል፣ ሊወስድ ይችላል። ያን ጭምር መናቅ የሚቻልበት መንገድ ፈጥሯል እና እዚህ ቦታ ላይ የሚገኙ ለአምልኮ ብቻ እንደሆነ፣ ከዛ ውጭ ያለው ጉዳይ ግን እንደ ሁኔታው የሚፈታ የሚስተካከል ጉዳይ እንደሆነ ታቀርባለች። ይሄ ብቻ አይደለም። አንዲት ምዕመንም ስትናገር የማይቀየር አምላክ እግዚአብሔር ብቻ እንደሆነ፣ ብዙ ነገር እንደሚለዋወጥ እንደሚቀየር ጭምር ነው የምታቀርበው። ይሄ ደግሞ የብዙዎቹ የአማኞቹ የብዙዎቹ ሀሳብ እንደሆነ ነው የምታየው። እና ይሄ ምንድነው የምናየው ካልከኝ አሁን ያለው የጦርነት መንገድ በሆነ መንገድ ይቆማል ከጊዜ በኋላ አይደለ? ጦርነቱ እንዳልነበረ ሁሉ አሁን ጦርነት ማዕከል ላይ ቢሆንም ከጊዜ በኋላ ይቆማል። ከቆመ በኋላ ራሱ ሰላም የሚመጣበት መንገድና ከሰላም በኋላ ያለው እንቅስቃሴ ራሱ ልዩ ራሱ የቻለ መንገድ አለው። ስለዚህ ምን እንደሚፈጠር በእርግጠኝነት ጉዳይ ለይተህ ባትናገርም ከመጣንበት ልምድ አንጻር ግን ጦርነት ወይ አንድ አካል ይደክማል ወይም ደግሞ በተመሳሳይ በሆነ የኃይል አቅም ደግሞ ወደ ድርድር ወደ ሰላም የሚመጣበት አኳኋን አለና ከዛ አንጻር እውነት ነው የማይቀየር እግዚአብሔር ብቻ ነው። ብዙ የሚቀየሩ የሚስተካከሉ ጉዳዮች እንዳሉ ማሰብ ትችላለህና ከዩክሬንና ከሩሲያ ምዕመናን መወሰድ ያለበት ነጥብ ብዬ ማሰቡ ምንድነው፣ የሚፈጠር ጉዳይ እኮ ራሱ ቢኖር ማለትም ሊያለያየን የሚችል የፖለቲካ አቋም እኮ ራሱ ቢኖር ቤተክርስቲያን የምናይበት መንገድ ግን ከፍ ማድረግ አለብን ነው አይደለ? ከፍ ምክንያቱም የቤተክርስቲያን ህልውና የሃይማኖት ህልውና ከሰዎች ሐሳብ ውጤት ጋር የሚመጣ አይደለም፣ የእግዚአብሔር መገለጥ ነው አይደለ? ስለዚህ እግዚአብሔር አምላካችን እንድንጠቀምበት የሰጠን የህይወት መንገድ ነው። ስለዚህ ከፍ አድርጎ ማየት የምችልበት አቅም ካልፈጠርክ በጣም ሰነፍ ይሄ ሊያሰንፉ በሚችሉ ሐሳቦች የምትያዝበት መንገድ እየበዛ የሚመጣበት መንገድ ይኖራል ነውና በተለይ በሀገር ውስጥ ደግሞ እንደምታየው ነው። አሁን ቅርብ ጊዜ እንኳ ከተፈጠረው የፖለቲካ ለውጥ ምክንያት ብዙ ወገኖቻችን እርስ በርሳቸው ተቀያይመዋል፣ ተለያይተዋል። የኩርፊያ ስሜት አለ፣ የመለያየት ስሜት አለ እንደምታውቀውና እኔ ያንን ጭምር ማስተካከል የምንችለው ወደፊት የሚመጣብን ችግርም ጭምር መቀነስ የምንችለው አንደኛ ባለን ነገር ላይ ማተኮር ነው። ሰው በፖለቲካ አቋሙ ይለያይ እንጂ አመለካከቱ በሚደግፈው ጉዳይ ይለያይ እንጂ ከዛ ባለፈ መንገድ ግን ሰው ነው፣ እንደ ሰው እንደ ስብዕናው መጠበቅ አለበት። ሁለተኛ ደግሞ አንድ የሚያደርገው ጉዳይ ደግሞ ሃይማኖት አለ እና በአንድ በሚያደርገን ሃይማኖት ጉዳይ ላይ ማተኮር መለማመድ አለብን ብዬ አስባለሁ። በተለይ ያለፈው 3-4 ዓመት ላይ አንድ የታዘብነው ጉዳይ በተደጋጋሚ አንተም ስታነሳ እንደነበረ ብዙ ሰው ከሃይማኖት ይልቅ ዘሩ በልጦበታል። እንደምታውቀው ቀላል የማይባል ቁጥር ያለው ሰው ማለት ነው። ከሃይማኖቱ ከእምነቱ ይልቅ በስጋ የሚዛመደው ሰው እንደበለጠበት ስናይ ነበር። በየሚዲያ የምናየው በየጽሁፉም ያነበብነው ጉዳይ ነው። ይሄ በጣም ለአንድ ክርስቲያን ለአንድ አማኝ የማይመጥን የእግዚአብሔር ጸጋ ጭምር የሚያሳጣው ከእግዚአብሔር ጋር አንድ የማያደርገው መንገድ እንደሆነ ማንሳት አስፈላጊ ነው። ከዛ ውጭ ግን በተለይ በሀገር ውስጥ ባለው የልዩነት መንገድ ላይ በሩሲያና በዩክሬን ውስጥ ያለው አንድ ጠንካራ ጉዳይ እንደው እንደ ትምህርት ከወሰድነው በፖለቲካ ጫና ውስጥ አለመውደቅ ነው። እንግዲህ በሩሲያና በዩክሬን ውስጥ የነበረው የፖለቲካ ሀሳብ ወደ ጦርነት እንዳመራቸው ይታወቃልና ያንን ማዕከል በማድረግ አማኞቹ በዛ ሀሳብ ውስጥ አልተወሰዱም። ስለዚህ በሀገር ላይ የሚመሩ ወይም ደግሞ የመምራት ፍላጎት ያላቸው ጭምር ፖለቲከኞች የፖለቲካ ሀሳባቸውን ርዕዮተ ዓለም ሲያነሱ ወይም ደግሞ ትወራቸውን ሲያነሱ በሚያነሱት ሀሳብ ተጠምዶ እዛ ውስጥ አለመቅረት ከዛ ውስጥ ያለፈ ጉዳይ መመልከትና ማየት የሚቻልበት አቅም መፍጠር አለብን ብዬ አስባለሁ። ምክንያቱም ሁሉ ጊዜ ፖለቲከኛ የሚያነሳ ጉዳይ ከጥቅሙ አንጻር ነው። ብዙ ጊዜም በኢትዮጵያ እንደምናውቀው ብዙ ፖለቲከኛ የፖለቲካ አቋምን የሚያነሳው ከራሱ ነገር አንጻር ነው እንጂ ከማህበረሰብ የሚሆንበት አቅም እየደከመ እያነሳ እንደመጣ ይታወቃልና ስለዚህ የሚያጋጥምን የፖለቲካ ጫና ውስጥ እንዳለመውደቅ መሞከር አለብን ብዬ አምናለሁ። ነገም የሚቀጥል ጉዳይ ስለሆነ ከዛ ውጭ ነገ ደግሞ ማየት አለብን። አሁን የማይታለፉ የሚመስሉ ጉዳዮቻችን ነገ ይታለፋሉ። ያለው መለያየትም ጭምር ነገ የሚታለፍ ነው፣ እናየዋለን። ማለት ሁል ጊዜ በስልጣን የሚቆይ መሪ የለም። በመጣንበት የዓለም ታሪክ እንደምናየው አይደለም። ሁል ጊዜ ለዘንተ ዓለም መኖር የሚችል ሰው የለም። አለ፣ ገደብ አለ፣ የስልጣን ገደብ አለ አይደለ? የእድሜ የህይወት ዘመን ገደብም አለ። የነገር ሁሉ ገደብ አለ። መጽሐፍ እንደሚናገር ለሁሉም ጊዜ አለው አይደለ? ስለዚህ ለሁሉም ጊዜ አለው እና የሚያጋጥሙን ችግሮቻችን ሁሉ ምንፈታበትን አኳኋን የሚፈጠርበት እድል ስለሚመጣ አሁን አይደለም ማየት ያለብን፣ ነገን ነው ማየት ያለብን እና ነገ ከማየት አንጻር ትልቅ እንደ ተሞክሮ የምንወስድባቸው ናቸው ብዬ አስባለሁ። በእኔ በኩል ይሄ ነው።
መልካም ቀሲስ፣ እንግዲህ በርካታ ነገሮችን አንስተናል። በተለይ እንደ ኢትዮጵያ እየተፈተንባቸው ያሉ ነገሮችን ወደኋላ ተወት አድርገን አንድ የሚያደርጉን ነገሮች ላይ በምን ያክል መልኩ ማተኮር እንዳለብን ከነዚህ ምዕመናን ከነዚህ አገልጋዮች ያው ብዙ የተማርነው ነገር ይኖራል ብዬ አስባለሁ። እንደው የመጨረሻ ሀሳብ ቀሲስ፣ ምናልባት ተመልክተውት ከሆነ ከአውሮፓውያን ከ2014 ዓመተ ምህረት ጀምሮ እንግዲህ ቤተክርስቲያኒቱን የመሩት አባ ኔናድ አንድ መልእክት አስተላልፈው ነበረ በመጨረሻ ላይና ሁሉም ሰው በአምላክ አምሳያ እንደተፈጠረ ቢያስብና የአምላክን ገጽታ በሰዎች ውስጥ ለማየት እንዲሁም ለማክበርና ለመውደድ ብንሞክር ፍላጎት ካለን በራሱ መፍትሄ ማግኘት እንችላለን ሲሉ እነዚህ በዓለም ዙሪያ ጦርነት እያካሄዱ ያሉ በተለይ የሀገራት መሪዎች ራሳቸውን መመልከት እንደሚገባቸው፣ ሁሉም ሰው እንግዲህ በአምላክ አምሳያ የተፈጠረ እስከሆነ ድረስ በእንደዚህ አይነት ግጭቶች ውስጥ እርስ በርስ መጠፋፋት እንደሌለብን መልእክት አስተላልፈዋልና ምናልባት የእርስ በርስ መጠፋፋቱ ቀደም ሲል በርካታ የፖለቲካ ጥያቄዎች ያሏቸው ሰዎች ሊኖሩ ይችላሉ፣ የፖለቲካ አመራሮች ሊኖሩ ይችላሉ፣ በዓለም ዙሪያም እንደዚሁም ደግሞ በሀገራችን ኢትዮጵያ ማለት ነው። ግን ከሁሉም ከሁሉም በላይ ልክ እንደ ሩሲያንና ዩክሬን እንግዲህ መመልከት ያለብን ብለን የምናስበው ታላቂቷን ቤተክርስቲያን ታላቁን ክርስቶስን ነው። እሱ ነው አንድ ያደረጋቸው፣ በአንድ ያሰባሰባቸውና በአንድ እንዲመክሩ በአንድ እንዲኖሩ ያደረጋቸውና እኛም ኢትዮጵያውያን እሱን መከተልና በእሱ መመራት ያለብን ይመስለኛል። በዚሁ እናጠቃልላል። ቀሲስ፣ የተከበራችሁ ተመልካቾቻችን ለዛሬ ስትከታተሉት የቆያችሁት የመገናኛ ብዙኃን ዳሰሳ መርሃ ግብር የተከታተላችሁትን ይመስል ነበር። የዛሬን መርሃ ግብር አሰናድተን ወደ እናንተ በማድረሱ በኩል ቀሲስ ልሳነ ጽድቅና እኔ ሄኖክ ደሴ አብረናችሁ ቆይታ አደረግን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።